ጤና ይስጥልኝ የተወደዳችሁ የኦንሊ ኢትዮጵያ ኒውስ ቤተሰቦች፣ እንዴት ናችሁ? አሁን የደረሱን መረጃዎችን ይዘን ቀርበናል። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ like በማድረግ አብሮነታችሁን አሳዩን። ወደሚከተሉት አመያት ዜናዎች አልፋለሁ። እስከ ፍጻሜው ድረስ አብራችሁን ቆዩ።
በአዲስ አበባ ከተማ አሰቃቂ የግድያ ወንጀል መፈጸሙን ፖሊስ ገልጿል። በአዲስ አበባ ለሚ ኩራ ክፍለ ከተማ ወረዳ 4 ቦሌ አራብሳ ኮንዶሚኒየም በሁለት ሕፃናት ላይ እጅግ አሰቃቂ ግድያ መፈጸሙን የአዲስ አበባ ፖሊስ አሳውቋል። የወንጀል ድርጊቱ የተፈጸመው ከጠዋቱ 4 ሰዓት ላይ ሲሆን በቤት ሰራተኛነት ተቀጥራ የምትሰራ አንዲት ግለሰብ ክርስቲያን መላኩና ወንጌላዊት መላኩ የተባሉ የ2 ዓመት የ3 ዓመት ሕፃናትን ሕይወት አጥፍታለች። የአዲስ አበባ ፖሊስ ኮሚሽን የሕዝብ ግንኙነት ዳይሬክተር ምክትል ኮማንደር ማርቆስ ታደሰ ቦታው ለሚ ኩራ ክፍለ ከተማ ነው፣ ወረዳ 4 አራብሳ ኮንዶሚኒየም እዛ አካባቢ ነው ወንጀሉ ተፈጽመው 4 ሰዓት አካባቢ ነው ብለዋል። ግለሰቧ እጅግ ዘግናኝ የሆነ ወንጀል ነው የፈጸመችው። የ2 ዓመትና የ3 ዓመት ክርስቲያን መላኩና ጊዮናዊት መላኩ ሕፃናትን ነፍስ ነው ያጠፋችው። ምክንያቱ ገና እየተጣራ ነው። ወንጀል ፈጻሚዋ ግን በቁጥጥር ስር ውላለች። እስካሁን ባለን መረጃ ከአሰሪዎቿ ጋር በተፈጠረ ጸብ ነው የሚባለው። የአገዳደል ሁኔታ እየተጣራ ነው። በምንድን ነው የገደለችው? እንዴት ነው የገደለችው የሚለው ነገር ግማሹ አርዳ ነው ይላል፣ ግማሹ አንቃ ነው ይላል። እየተጣራ ነው። ዞሮ ዞሮ ግን የሕፃናቱ ሕይወት አልፏል። ይሄ ነው አሁን ላይ በተጨባጭ ሊገለጽ የሚገባው። ወንጀሉ እጅግ ዘግናኝ ስለሆነ ፖሊስ መስራት የሚገባውን ሰርቶ ለሚመለከተው የፍትህ አካላት ያቀርባል። ህብረተሰቡን ማረጋጋት አለበት። የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ዳይሬክተር ምክትል ኮማንደር ማርቆስ ታደሰ ለቢቢሲ የሰጡት ቃል ምንም በማያውቁት ጉዳይ በሕፃናቱ ላይ የተፈጸመው ይህ አሰቃቂ ወንጀል ሁሉንም በእጅጉ አሳዝኗል። ወላጆቿ የሚቀጥሯቸው የቤት ሰራተኞች ማንነት ጠንቅቀው ማወቅ ይገባቸዋል። እንደ ቤተሰብ ሆነው የሚኖሩ የቤት ሰራተኞች እንዳሉ ሁሉ እንደዚህ አይነት አሰቃቂ ወንጀል የሚፈጽሙም ስላሉ ህብረተሰቡ ጥንቃቄ ማድረግ አለበትም ብለዋል። አክለውም በአንድ ቀን በአሰቃቂ ሁኔታ ሁለት ታዳጊ ልጆቻቸውን ያጡት ወላጆች በከባድ ሐዘን ውስጥ ይገኛሉ። ወንጀሉ በተፈጸመበት አካባቢ ያሉ ነዋሪዎችም በእጅጉ ተረብሸው ነው የሚገኙት። ፖሊስ በወንጀሉ ዙሪያ ተጨማሪ ምርመራ እያደረገ ነው። ተጠርጣሪዋ ሕፃናቱን አንቃና ስለት ተጠቅማ በአሰቃቂ ሁኔታ መግደሏን የሚያመላክቱ መላምቶች አሉ። ተጠርጣሪዋ ወንጀሉን ለመፈጸም ምን እንዳነሳሳት ለማወቅ ምርመራዎች እየተካሄዱ ነው። በወንጀሉ የተጠረጠረችው ግለሰብ በቤት ሰራተኛነት ግድያው ለተፈጸመበት ቤተሰብ ስታገለግልም ቆይታለች። ተጠርጣሪዋ ወንጀሉን የፈጸመችው ወላጆች በሌሉበት ሰዓት ጠብቃ ነው። መረጃው ምክትል ኮማንደር ማርቆስ ታደሰ ለቢቢሲ የአማርኛ አገልግሎት ከሰጡት ቃል የተወሰደ ነው። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ ጊዜ ቀጠሮ ችሎት የሕፃን ግዮናዊት መላኩና ሕፃን ክርስቲና መላኩ በአሰቃቂ ሁኔታ ሕይወታቸው እንዲያልፉ አድርጋለች የተባለችው ተጠርጣሪ ላይ ፖሊስ ተጨማሪ ምርመራ እንዲያደርግ የ14 ቀን ጊዜ ሰጠ። ተጠርጣሪ ሕይወት መኮንን ኃይሉ በነሐሴ 26 ቀን 2014 ዓ.ም ከጠዋቱ 3 ሰዓት ተኩል ላይ በለሚ ኩራ ክፍለ ከተማ አራብሳ ኮንዶሚኒየም ተቀጥራ በምትሰራበት መኖሪያ ቤት ውስጥ ምክንያት ባልታወቀ ሁኔታ የሕፃን ጊዮናዊት መላኩ አፏን በማፈን በቢላ በማረድ ሕይወቷ እንዲያልፍ ማድረጓንና ሕፃን ክርስቲና መላኩን ደግሞ አፏን በማፈን በማነቅ በአጠቃላይ በአሰቃቂ ሁኔታ ሕይወታቸው እንዲያልፍ ማድረጓን ፖሊስ ለችሎት አስረድቷል። በዚሁም መልኩ ተጠርጣሪዋን በቁጥጥር ስር አውሎ ምርመራ እያደረገ መሆኑን የገለጸው ፖሊስ የሰው ማስረጃ ለማሰባሰብና የግድያ ወንጀል የተፈጸመበትን ትክክለኛ ምክንያት በማስረጃ ለማረጋገጥ እንዲሁም በተጠርጣሪዋ ዙሪያ ያሉ ግለሰቦች ላይ ማስረጃ ለማሰባሰብና በወንጀሉ ስፍራ የተገኘ ስለታማ ቢላን በፎረንሲክ ለመስመር በተጨማሪም የአስክሬን ምርመራ ውጤት ለማምጣት የ14 ቀን ጊዜ እንዲሰጠው ጠይቋል። በተጠርጣሪዋ በኩል ምንም አስተያየት ያልቀረበበት የምርመራ መነሻ መዝገብን በተመለከተ የጊዜ ቀጠሮ ችሎት ተጠርጣሪዋ ላይ ፖሊስ የተጨማሪ ምርመራ እንዲያደርግ የ14 ቀን ጊዜ ፈቅዶለታል።